ይስጥልን። በመላው ዓለም ዙሪያ የምትገኙ የሮሃ ቲቪ ተከታታዮች፣ የሮሃ ዜና ተጀምሯል። በዛሬው የዜና እወጃችን 100 ቀናትን በእስር ስላሳለፈው ጋዜጠኛ ታምራት ነገራ፣ በቅርቡ የተሾሙት አምባሳደሮች የ100 ቀናት የስራ እቅድ እንዲሁም በሶማሌ ክልልና ቦረና እንስሳቶችን እየጨረሰ ስላለው ድርቅና ሌሎች መረጃዎችን ይዘናል። ከዜናዎቹ ጋር ረዴት ደበሌ አብሬያችሁ ቆያለሁ። የተራራ ኔትወርክ አዘጋጅና ጋዜጠኛ የሆነው አቶ ታምራት ነገራ በኦሮሚያ ክልል ገላን ከተማ ታስሮ ከነበረበት ማረሚያ ቤት የኦሮሚያ ፖሊስ ኮሚሽን ጋዜጠኛው ላይ ሲያካሂድ የነበረውን ምርመራ ጨርሻለሁ በማለቱ ተጠርጣሪው ከገላን ፖሊስ መምሪያ አለም ገና ወደሚገኘው ደላቲ ማረሚያ ቤት በ8 2014 ማክሰኞ ዕለት እንደተወሰደ ቤተሰቦቹ ለሮሃ ቲቪ ተናግረዋል።
ታሜ አሁን ያለበት ሁኔታ ያው ምናልባት ሰምታችሁት ሊሆን ይችላል። ገላን ፖሊስ ጣቢያ ነበር የነበረው። አሁን ግን ወደ ዳለቲ ማረሚያ ቤት ተዛውሯል። አለም ገና አካባቢ የሚገኘው ዳለቲ ማረሚያ ቤት ወደዛ አካባቢ ተሻግሯል። ማክሰኞ ዕለት ነበር ወደዛ የተዛወረው። ሐሙስ ዕለት ነው ፍርድ ቤት ባለፈው ሳምንት ሐሙስ ዕለት ነበር የቀረበው እና ፖሊስ ምርመራዬን ጨርሻለሁ እና ከ3 ቀን በፊት ለአቃቤ ሕግ ፋይሉን አስረክቤያለሁ። ስለዚህ እኔ ምርመራዬን ከጨረስኩ ደግሞ በፖሊስ ጣቢያ መቆየት ስለማይገባው ዳለቲ ማረሚያ ቤት ይዛወርልኝ ብሎ ጠየቀ። ፍርድ ቤቱም ያንን በማዘዙ ማክሰኞ ዕለት ወደዛ ተዛውሯል።
ጋዜጠኛው ክስ ሳይመሰረትበት በእስር ላይ ካለ 100 ቀናት የሆነው ሲሆን አሁን የተዘዋወረበት ማረሚያ ቤትም እስረኛ መጎብኘት የሚቻለው ማክሰኞ፣ ሐሙስ እንዲሁም ቅዳሜና እሁድ እንደሆነና ቦታው ሩቅ ስለሆነ ቤተሰብ ከቅዳሜና እሁድ ውጪ ለማየት እንዲሁም የሚያስፈልጉ ነገሮችን ለማድረግ አስቸጋሪ እንደሆነ ለሮሃ ቲቪ ገልጸዋል።
ቦታው ትንሽ ራቅ ይላል። በተለይ ከአስፋልት ወደ ውስጥ የሚገባው መንገድ ገና አዲስ እየተሰራ ነው። ያው ማረሚያ ቤቱ እንደሚታወቀውም አዲስ ስለሆነ መንገዱም ገና እየተሰራ ነው።
በሶማሌ ክልል እስካሁን የዘነበ ዝናብ ባለመኖሩ ከፍተኛ የሆነ የቤት እንስሳት ሞት መኖሩን የሶማሌ ብሔራዊ ክልል አደጋ ስጋት አመራር ቢሮ የቅድመ ማስጠንቀቂያ ቡድን ኃላፊ በሽር አረብ ለአዲስ ማለዳ ተናገሩ። አክለውም እስካሁን 1 ሚሊዮን 100 ሺህ በላይ የቤት እንስሳት ማለቃቸውን የገለጹት ኃላፊው የድርቁ ሁኔታ ምንም አይነት መሻሻል እያሳየ አይደለም ብለዋል። ይህ ዘገባ እስከተጠናቀረበት ሰዓት ድረስ የሞቱት እንስሳት በአጠቃላይ ከ1 ሚሊዮን 121,762 በላይ የቤት እንስሳት እንደሆኑና በበረሃማ አካባቢዎች የሚኖሩ አርብቶ አደሮች በመኖራቸው ሌሎች የሞቱት የቤት እንስሳት ቁጥርም ከዚህ የላቀ እንደሚሆን ገልጸዋል። በተጨማሪም በአካባቢው ያሉ ትናንሽ የውሃ ምንጮችና የውሃ ጉድጓዶች ሳይቀር በመድረቃቸው ከ3.5 ሚሊዮን በላይ ሕዝብ ለመጠጥ ውሃ ችግር መጋለጡን ጠቁመው ሆኖም ችግሩን ለማቃለል ውሃ በቦቴ እየቀረበ መሆኑን ነው ያነሱት። በአሁኑ ወቅት በክልሉ ከ3.6 ሚሊዮን ያላነሰ ሕዝብ ላይ የምግብ እጥረት ተከስቷል ያሉት ኃላፊው ማዳረስ የተቻለው ግን በ87 ወረዳዎች ለሚገኙ 1 ሚሊዮን 47,537 ሰዎች መሆኑን አንስተዋል። ከግብረሰናይ ድርጅቶች የሚቀርብ ያን ያህል ድጋፍ የለም ካሉ በኋላም ያለው ድጋፍ የተደረገው በመንግስት አቅም መሆኑን ገልጸዋል። በክልሉ የተከሰተው ድርቅ አሁን ላይ በ10 ዞኖችና 87 ወረዳዎች በላይ እንዲሁም በ1975 ቀበሌዎች በላይ የተከሰተ መሆኑንና በተለይም በዘጠኙ ዞኖች ከፍተኛ የውሃ እጥረት መኖሩንም አመላክተዋል። 85% የክልሉ ማህበረሰብ የዕለት ምግቡንና ሌላ ወጪውን የሚሸፍነው ከቤት እንስሳት በሚያገኘው ገቢ በመሆኑም ድርቁ በርካታ እንስሳትን በመግደሉና ዋጋ እንዳያወጡ በማድረጉ በዜጎች ላይ ከፍተኛ የኑሮ ቀውስ መፈጠሩን ጠቅሰዋል። በተጨማሪም በኦሮሚያ ብሔራዊ ክልል በቦረና ዞን የተከሰተው ድርቅ እስካሁን ምንም ማሻሻል አለማሳየቱንና እስከ ቅርብ ጊዜ ድረስም በድርቁ የተነሳ ከ4 ቢሊዮን ብር በላይ የሚያወጡ ከ300 ሺህ በላይ ከብቶች ማለቃቸውን መረጃዎች ይጠቁማሉ ስትል አዲስ ማለዳ ዘግባለች። በቅርቡ ሹመት የተሰጣቸው አምባሳደሮች በመጀመሪያዎቹ 3 ወራት የሚያከናውኗቸውን የስራ እቅዶች ዛሬ አቅርበዋል። አምባሳደሮቹ የ100 ቀናት እቅዶቻቸውን ምክትል ጠቅላይ ሚኒስቴርና የውጭ ጉዳይ ሚኒስቴር አቶ ደመቀ መኮንን እንዲሁም የውጭ ጉዳይ ሚኒስቴር ዴኤታ አምባሳደር ሬድዋን ሁሴን በተገኙበት ነው ያቀረቡት። የቀረቡት እቅዶችም አምባሳደሮቹ ከተሰጣቸው ተልዕኮ አንጻር የሀገር ብሔራዊ ጥቅም በማስጠበቅ ሂደት ውጤት ሊያስገኙ የሚችሉ ናቸው በሚል ታይተዋል። አምባሳደሮቹ እንደተመደቡበት አካባቢ ያሉ ጂኦ ፖለቲካዊ ሁኔታና ፍላጎት አኳያ በተሻለ መልኩ ሊታዩ ይገባሉ የተባሉ ሀሳቦች በእቅዶቹ እንዲካተቱ አስተያየት ተሰጥቶባቸዋል። አቶ ደመቀ መኮንን አምባሳደሮቹ የተመደቡባቸውን ሀገራት ማህደርና አሰላለፋቸውን በሚገባ በመረዳት የኢትዮጵያን ፍላጎት ያገናዘበ ውጤታማ ስራ እንዲያከናውኑ አሳስበዋል። በባለብዙ ወገን ግንኙነትም የሀገሪቱን ብሔራዊ ጥቅም ሊያስጠብቁ የሚችሉ ግንኙነቶችን አስቀድሞ በመለየት ሀገራዊ ተልዕኮን በብቃት መወጣት እንዳለባቸው ማስገንዘባቸውንም ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመለክታል ሲል አዲስ ሚዲያ ኔትወርክ ዘግቧል።
በትግራይ ክልል ከሚገኙ ዩኒቨርሲቲዎች ወደ ሌሎች ዩኒቨርሲቲዎች ተመድበው ትምህርታቸውን የተከታተሉ ተመራቂ ተማሪዎች ጊዜያዊ የትምህርት ማስረጃ ወይም temporary degree እንዲሰጣቸው ተወስኖላቸዋል። በትግራይ ክልል ዩኒቨርሲቲዎች ተመድበው የነበሩ ተማሪዎች አሁን ላይ በተለያዩ የሀገሪቷ ክፍል ዩኒቨርሲቲዎች ተመድበው ትምህርታቸውን ሲከታተሉ የቆዩ ተመራቂ ተማሪዎች ጊዜያዊ የትምህርት ማስረጃ ወይንም temporary degree እንዲሰጠን በማለት ጥያቄ አቅርበው እንደነበር ይታወሳል።
ባለፈው ሁሉም በየግሉ እየጠየቀ ስላስቸገረ በቀደም እኛ የወልቂጤ ዩኒቨርሲቲ ተማሪዎች ኮሚቴ አቋቁመናል። ብዙ ትግል በኋላ ነው የተሰጠው።
ይህ ውሳኔ መወሰኑ የተሰማው በ23 ዩኒቨርሲቲዎች በጊዜያዊነት የተመደቡ የተመራቂ ተማሪ ተወካዮች ከትምህርት ሚኒስቴር ከፍተኛ አመራሮች ጋር በአካል ተገናኝተው ካደረጉት ውይይት በኋላ ይህ ውሳኔ ሊወሰን ችሏል። የተማሪ ተወካዮቹ የተመደቡባቸው ዩኒቨርሲቲዎች ጊዜያዊ የትምህርት ማስረጃቸውን እንዲሰጧቸው ከትምህርት ሚኒስቴር ለተቋማቱ ተሻሽሎ የተጻፈ ደብዳቤ መመልከታቸውንም ተናግረዋል።
አሁን የተወሰነው በቃ ለደብዳቤው ለግቢ ፕሬዚዳንት ደርሰዋል።
የተሻሻለው ደብዳቤ ለተቋማቱ እንደተላከም ከአንድ ከፍተኛ የትምህርት ሚኒስቴር ኃላፊ ማረጋገጥ ተችሏል ሲልም ቲክቫህ ዘግቧል። ውድ የሮሃ ቲቪ ተከታታዮች፣ የዛሬው የሮሃ ዜና የተከታተላችሁትን ይመስል ነበር። በያላችሁበት መልካም ጊዜ ይሁንላችሁ። ሰላም።
ባልደራስ ለእውነተኛ ዲሞክራሲ ፓርቲ ስለ ዘንድሮ 12ኛ ክፍል ተማሪዎች ውጤት መበላሸትና በቤንሻንጉል ክልል በእሳት ስለተቃጠሉት ንጹሐን ሰዎች ትላንትና ማምሻውን መግለጫ ሰጥቷል። ፓርቲው ባወጣው መግለጫ የዘንድሮ 12ኛ ክፍል ፈተና ብዙ ችግሮች ያሉበት እንደሆነና ይህም ጉዳይ የሚታየው በቅርቡ በሀገሪቷ የትምህርት ሚኒስተር የሆኑት ዶክተር ብርሃኑ ነጋ በተወካዮች ምክር ቤት ቀርበው በሰጡት ገለጻ በሀገራችን የፈተና መሰረቅ ከግለሰብ ይልቅ ተቋማዊ እየሆነ እንደመጣና የኔ ክልል ተማሪዎች ማለፍ አለባቸው በሚል በተቋም ደረጃ ወረቀቶችን በመስረቅና መልስ በመስጠት ጭምር ተባባሪ የሆኑ አመራሮች መኖራቸው የተረጋገጠ መሆኑን ተናግረዋል ሲል ፓርቲው ባወጣው መግለጫ ገልጿል። ይህ ሁኔታ ሳይታረም የተረጋጋ የመማር ማስተማር ሂደት ሊኖር ስለማይችል በመንግስት በኩል ፍትሐዊ እርማት ለመስጠት የሚከተሉት የማስተካከያ እርምጃዎች ሊወሰዱ ይገባል ሲልም ፓርቲው የሚከተሉትን ሀሳቦች አንስቷል። የዘንድሮ የፈተና ውጤት በተቋም ደረጃ ስርቆት የተፈጸመበት ስለመሆኑና አለመሆኑ በፖሊስ ምርመራ ተደርጎበት እስኪጣራ ድረስ እንዲታገድና እንዲቆይ፣ ጦርነት በተካሄደባቸው የአፋርና አማራ አካባቢዎች በልዩ ሁኔታ ታይተው ለአካባቢው ተማሪዎች የተለየ ድጋፍ እንዲደረግ፣ በእርማት ላይ ችግር ያለ በመሆኑ ትምህርት ሚኒስቴር አጣሪ ግብረ ኃይል አቋቁሞ ጉዳዮቹን እንዲመረምረው፣ በትምህርት ተቋማት ያለው የፖለቲካና የብሔር ምደባ እንዲቆምና በዚህ ጉዳይ ሕግን ተላልፈው የሚገኙት ሁሉ ለፍርድ እንዲቀርቡ እንጠይቃለን ሲል ገልጿል። በተጨማሪም ሰሞኑን በቤንሻንጉል ስለተቃጠሉት ንጹሐን በተመለከተ ድርጊቱን ዘግናኝና ፍጹም ኢሰብአዊ ሲል የኮነነው ፓርቲው የተሰማውን ጥልቅ ሐዘን ገልጾ በዚህ ድርጊት ትዕዛዝ በሰጡ እንዲሁም ተሳታፊ በሆኑ ላይ ሁሉ ግልጽ ምርመራ ተደርጎ ወንጀለኞቹ ለሕግ እንዲቀርቡ በአጽንኦት ጠይቋል። በትግራይ ክልል ከሚገኙ ዩኒቨርሲቲዎች ወደ ሌሎች ዩኒቨርሲቲዎች ተመድበው ትምህርታቸውን የተከታተሉ ተመራቂ ተማሪዎች ጊዜያዊ የትምህርት ማስረጃ ወይም temporary degree እንዲሰጣቸው ተወሰነላቸው። በትግራይ ክልል ዩኒቨርሲቲዎች ተመድበው የነበሩ ተማሪዎች አሁን ላይ በተለያየ የሀገሪቷ ክፍል ዩኒቨርሲቲዎች ተመድበው ትምህርታቸውን ሲከታተሉ የቆዩ ተመራቂ ተማሪዎች ጊዜያዊ የትምህርት ማስረጃ ወይም temporary degree እንዲሰጠን በማለት ጥያቄ አቅርበው እንደነበር ይታወሳል።
ባለፈው ሁሉም በየግሉ እየጠየቀ ስላስቸገረ በቀደም እኛ የወልቂጤ ዩኒቨርሲቲ ተማሪዎች ኮሚቴ አቋቁመናል። ብዙ ትግል በኋላ ነው የተሰጠው።
ይህ ውሳኔ መወሰኑ የተሰማው በ23 ዩኒቨርሲቲዎች በጊዜያዊነት የተመደቡ የተመራቂ ተማሪ ተወካዮች ከትምህርት ሚኒስቴር ከፍተኛ አመራሮች ጋር በአካል ተገኝተው ካደረጉት ውይይት በኋላ ይህ ውሳኔ ሊወሰን ችሏል። የተማሪ ተወካዮቹ የተመደቡባቸው ዩኒቨርሲቲዎች ጊዜያዊ የትምህርት ማስረጃቸውን እንዲሰጧቸው ከትምህርት ሚኒስቴር ለተቋማቱ ተሻሽሎ የተጻፈ ደብዳቤ መመልከታቸውን ተናግረዋል።
አሁን የተወሰነው በቃ ለደብዳቤው ለግቢ ፕሬዚዳንት ደርሰዋል።
የተሻሻለው ደብዳቤ ለተቋማቱ እንደተላከም ከአንድ ከፍተኛ የትምህርት ሚኒስቴር ኃላፊ ማረጋገጥ ተችሏል ሲልም ቲክቫ ዘግቧል።
በአድዋና ካራማራ ድል በዓል አከባበር ጋር በተያያዘ ያለ አግባብ ታስረዋል ያላቸውን የአዲስ አበባ ከተማ ወጣቶች እንዲፈቱ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ባወጣው መግለጫ አስታውቋል። በምንም አይነት መንገድ የከተማችንን ሰላምና ጸጥታ የሚያውኩና ለሕግ የማይገዙ ኃይሎችን አጥብቀን እንቃወማለን ያለው ፓርቲው፣ በዚህ መነሻነት ከአድዋ በዓል አከባበር ጋር ተያይዞ ቁጥራቸው በርከት ያሉ የከተማዋ ወጣቶች እየተለቀሙ እየታሰሩ መሆኑን ሲከታተል እንደቆየና የከተማው ወጣት አንገቱን እንዲደፋ በከፍተኛ ሁኔታ እየተሰራ እንደሆነ እንዲሁም ጥያቄዎቹን እንደ መሰረታዊ ጥያቄ ወስዶ መነጋገር ሲገባ የመጠየቅ መብቱን እንዳይጠቀም በጅምላ በመፈረጅ ምንም አይነት ፖለቲካዊና ማህበራዊ ተሳትፎ እንዳይኖረው እየተሰራ ይገኛል ብሏል። ኢዜማ በመግለጫው ወንጀል የሰሩ ዜጎች ካሉ በወንጀላቸው ልክ መጠየቅ እንጂ በጅምላ እያሰሩና ፍርድ ቤት እያመላለሱ ለማሸማቀቅ እንዲሁም የከተማዋን ወጣት የፖለቲካ ተሳትፎ ለማፈን መሞከርን በከፍተኛ ሁኔታ እንደሚቃወምና የመዲናዋን ጸጥታ የሚጠብቁ ዘቦች የከተማዋ ነዋሪዎች መሆን እንዳለባቸው፣ የከተማዋን ሁሉ አካታችነት ተገን በማድረግ ከተለያዩ ቦታ ፖሊሶቿ መመልመል ከጥቅሙ ጉዳቱ እንደሚያመዝን እንዲሁም ከተማዋን የማስተዳደር በጸጥታ ዘርፍ ተሰማርቶ መጠበቅ የከተማዋ ነዋሪ ኃላፊነት ነው ብሎ እንደሚያምንና በህዝብ ድምፅ ተመርጬ ሀገር እየመራው ነው የሚል መንግስት ዜጎች የተቃውሞ ድምፅ ባሰሙ ቁጥር ማሰርና ማንገላታቱ ጸረ ዲሞክራሲያዊ እንቅስቃሴ ነው ሲል ፓርቲው በሰጠው መግለጫ አስታውቋል። ውድ የሮሃ ቲቪ ተከታታዮች፣ የዛሬው የሮሃ የቀትር ዜና የተከታተላችሁትን ይመስል ነበር። በያላችሁበት መልካም ጊዜ ይሁንላችሁ። ሰላም።